ቤቲ እንግዲህ ጽናትን ልጇን እንዲወርድ አስደርጋባታለች። በሰጠቻት መድኃኒት ምክንያት በጣም ነው የሚያሳዝነው። በዚህ ልክ ትከፋለች ቤቲ ብለን አላሰብናትም ነበር። ሆኖም ግን ያም ሳይበቃት ደግሞ ለዘላለሙ ወደ ልታሸልባት እንግዲህ የሙስሊም ኒቃብ ለባሽ መስላ በቤታቸው ገብታ መድኃኒት አድርጋ አሁንም ስትል፣ ሆኖም ግን ያጋጠማት ነገር ያላሰበችው ያሰበችውን አሳካለሁ ስትል ያላሰባችው ነው የሆነው። በዚህ እንግዲህ ናሆሜ በጣም ተጸጽቷል። እንግዲህ እሱም ክሩቤም እየተጸጸተ ምን አባቴ ላደርግ፣ በምን ልመልስላት የልጇን ነገር ሌላ ነገር ሁሉ እሷ ምን አይነት ክፋት ቢሆን ነው ልጄን ያስወገድሽብኝ? እኔ ያለ እናት አድጌ ምን አለ ልጄን እናት ሆኜ ባሳድግ እያለኝ ጽናትም በጣም እያዘነች ነው። መራዊትም እንኳ ባልሄድ ኑሮ ለትንሽ ጊዜ ጠብቂ ስትለኝ ጠብቄ ቤት ቀርቼ ቢሆን ኑሮ ቢያንስ ልጇን አተርፍላት ነበር እያለች በጣም ትጸጸታለች። እንግዲህ መጨረሻው ደግሞ የቤቲ በጣም አሳዛኝ ድርጊት ድጋሚ ለማድረግ መምጣቷ ደግሞ በጣም የሚገርም ነው። ውድ ተመልካቾች እስከ መጨረሻ ተከታተሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷ ስትጫኑ ወዲያው የምለቃቸው ድራማዎች ሁሉ ይደርሷችኋል ማለት ነው። እንግዲህ ናሆሜ በዚህ ስራ በጣም ተበሳጭቶ እባካችሁ ምቾት ታገኝ እስኪ ቦታ ስጧት ሲል ነበር ክሩቤ። ቢሆንም ዝም በል ይችን ምን አይነቷን ነው ሰው እዚህ ቤት እንደ መላእካ አርጋ ያስገባሃት የነበረ እና ይችን ልጅ እኮ ህይወቷን ልታጠፋት ለእናንተ ፍቅር ሲባል እኮ እሷ መስዋዕትነት የለባትም ለምን እንዳትነሳ አድርጋችሁ እኮ ሰባበራችኋት እያለ መራዊት በጣም ትናገር ነበር። እኔ ታዲያ መውቀሱ ሌላ ነገር ለእኔ ለመውቀስ በኋላ ትደርሳላችሁ፣ ግን አሁን እስኪ የሆነ ነገር አድርጉላት ሲል እባክህ አለችው ናሆሜ፣ እባክህ ከእሷ ራቅልን፣ ለተወሰነ ጊዜ ከእሷ እንድትርቅ እንፈልግሃለን። በቃ ይሄ ነገር ሁሉ አይመልሳትም ግን አለ ናሆሜ። ከዚህ ቤት ሁለተኛ ማስገባቴ ጽናትን ለድጋሚ በጣም ደስተኛ የነበረችው ልጅ ደስታ አነሳኋት። በጣም እኔ ነኝ ስበበኛዋ ለዚህ ምክንያት ያደረግኩት ራሴን እየወቀስኩ ነው እናንተ ቤት በማግባቴ ሲል፣ ጽናት ደግሞ እባካችሁ ዝም በሉ ዝም በሉ ውጣልኝ፣ እባክህ ውጣልኝ፣ ሁላችሁም ከዚህ ቦታ ላይ ውጡልኝ፣ አልፈልጋችሁም እያለች ስትላቸው ክሩቤ በቃ እሺ እኔ ክፍል እሄዳለሁ ብሎ ተነስቶ ወጣ ማለት ነው። በሚያሳዝን ሁኔታ እሷም ምን አደረግኩሽ ቤቲ ግን አምላኬ ለምን በዚህ ልክ ትፈትነኛለህ? እኔ የልጅ እናት በሆንሳ እኔ እኮ ያለ እናት ልጄ ነው ያሳደግኩት፣ ለምን ፈተና በዛብኝ፣ ለምን ትቀጣኛለህ? እያለች እንግዲህ ከጌታዋ ጋር ስትል ተይ እንጂ ጌታ አትውቀሺው፣ ሁሉ ነገር ለበጎ ነው። ይህን ነገር መራዊት ምደሪ ስትለኝ እኔ አድሬ ቢሆን ይሄ ነገር አይመጣም ሲል ናሆሜን በቃ አታማርሪ፣ እኔ ይህን ያህል ፈጣሪ ለምን እንዳያረገኝ ስትል በፈጣሪ አታማሪ፣ ማማረሩ ጥሩ አይደለም፣ ስትረጋጊ ታመሰግኘዋለሽ። ስለዚህ እባክሽ እኔ ግን አንድ ነገር ልንገራችሁ አለ ናሆሜ። አምላኬን የምለምነው ከዛች ቤቲ ሴትዮ ጋር የምትባል ጋር እንዳያገናኘኝ እገላታለሁ እያለ ናሆሜ በጣም ተናዳ ጽናትም እሷና ቤቲን አግኝተሃት ናሆሜ ብትገላት የኔን ልጅ እኮ ሊመለስ አይችልም፣ ተረጋጋ አለችው ማለት ነው። በቃ ክፍልሽ ገብተሽ ረፊ ትላትና ናሆሜ እንደዚህማ ብለን በፍጹም አናልፋትም በፍጹም እያለ እንግዲህ ተናዷል። ናሆሜም በፍጹም ከሱ ጋር መታየት አልፈልግም። ሁሉን ነገር ሳየው ክሩቤን ስለሚያስታውሰኝ ከፊቴ እንዳየው ክሩቤ የሚባል አልፈልግም እንዳላየው ያለሽበት ሁኔታ መሬት ላይ ስለማያስተኛሽ ከሱ አልጋ ላይ ገብተሽ ተኚ ስትባል የኔ መሬት የተሻለ ነው አውቅበታለሁ ከመሬት ላይ አድሮ አድጎ ማደግን፣ ስለዚህ እኔ አስተኛሻለሁ አይዞሽ እያለች እንግዲህ መራዊት እንግዲህ ወደ መኝታ ቤት አስተኝቻት ልምጣ ብላ ትገባለች። ከዛ ጽናትን በጣም አለቀሰችና ስልኳን አንስታ ወደ ቤቲ ስትደውል አንቺ ክፉ ሰው ነሽ፣ አንቺ ጭራቅ ነሽ፣ እንዴት ልጄን በዚህ ልክ ትነስኛለሽ? አንቺም እኮ ፍቅሬን ነው የቀማሽኝ፣ በሰራሹ ስራ ትጸጸችም ስትላት ብዙ ነገር ነው ያሳጣሽኝ፣ አልጸጸትም፣ እኔ ደግሞ በህይወትሽ የምትፈልጊውን ነገር አሳጥቼሻለሁ ስትል ለጽናት ክፉ ነሽ ግን ምን ስትይ ነበረ? አንቺ በቃ እንደዚህ ነው፣ በዚህ ልክ እኔ ምን አደረኩሽ? እባክሽ ዝም በይ፣ የጨቅላ ህፃን ልጅሽን ህይወቱን አልፈለግኩትም እኮ አንቺን ነበረ ለማጥፋት የፈለግኩት፣ ግን ልጅሽ መስዋዕት ያደረገልሽ አንቺን ወደ ልጅሽ ዞረልሽ። ይህን ስሜት ያሳይሽ፣ ሌላ ምንም አልልሽም። ዝባዝንኬሽን አታብዥብታል ቤቲ። እኔ እንዳንቺ በእርግማን አላምንም፣ አትሳሳች። ፈጣሪ በየትኛው ፍቃዴ ጥፋቴ ይሄንና የሰጠኝም ጭራሽ ከፈጣሪም ጋር ፉክክር አለሽ አለቻት። መፎካከር አልሽው እንደሱ ለፍቅር ነው እንደዛ የሆንኩት፣ እኔም እንደዛው ነው፣ ሳትሳሳች እሺ አለቻት። እሱ ለፍቅር ሲል ሞተ እንጂ እንዳንቺ ሰው አልገደለም ስትል ጽናትም ተነግራታለች። እባክሽ ወደዛ አትደዊ፣ አልጸጸትም፣ ያደረግኩት ነገር ምንም አይመስለኝም ስትል ነው ቤቲ የመለሰችላት። ጽናትም በጣም አዘነችና ከዛ ክሩቤና ናሆሜ ደግሞ በቃ አንተ እንዴት ጽናትን ሳያት በጣም ደከመኝ፣ ሳቋ፣ ጨዋታዋ ለማየት በጣም ናፈቀኝ እና መላ ፍጠርልኝ እስኪ ምን ላርጋት፣ እኔም የሀዘን ታሪክ ተሳታፊ ከመሆን እዚህ ቤት ከተነሳች ለያት እስኪ ጽናትን ብሎ ናሆሜ ገባ። እኔ ምልህ ግን ይላል ክሩቤ በጣም ተጨንቋል። እኔ ልምጣ ሲል እባክህ አንተ አትምጣ፣ ቢያንስ ለአንድ ሁለት ቀን አትምጣ፣ አንተ ስታይ ቁስሉ ሊነሳባት ይችላል ሲል ናሆሜ ይነግረዋል። ግን እኔ በጣም ተጸጽቻለሁ፣ ለምን አትረዳኝም? እኔም እኮ ልጁን እፈልገዋለሁ ሽኮኮ ብሎ ልጄን ይዞ መዞር መች ጠፍቶኝ ነበር፣ ብዙ አቅጄ ነበረ። ግን ይቺ ቤት የምትባል ሰው እንደዚህ ታደርጋለች ብዬ አላሰብኳትም ነበር እያለ ነበረ እሱ። ከዛም እንግዲህ ሁሉን ነገር አይዞሽ እያሉ ናሆሜም ከእሱ ጋር መጥታ ከክሩቤ ጋር ቁጭ ብላ እንዴት ሆነች እንዴት ናት ሲላት በቃ ምን እንዳለች ብታያት በጣም ታሳዝናታለች። ያቺ ጽናት አትመስልም። ለሰው መፍትሄ ሁሉ የምትሰጠው ሴትዮ ለራሷ መፍትሄ ያጣች ናት። በጣም ከምልህ በጣም ታሳዝናለች። ጨዋታዋ፣ ሳቋ፣ ፈገግታዋ ሁሉ ነገር ተነስታለች። እና ሁሉንም አስደስታ የምታረሳው ሴትዮ እንደዛ ሆናለች ብላ አሁን ጽናትን ደረጃ ላይ ቁጭ ብሎ ያገኛታል። ምን ሆነሽ ነው እዚህ ቁጭ ያልሽው? ንፋስ ለመቀበል ነው አለችው። እና ታዲያ አይዞሽ፣ አእምሮሽን አስተጋግሪው፣ አእምሮዬን ነካሽው ክፉ ስትናገሪ ሲላት በቀኝ ነው በግራ ተነሺ ብርድ እንዳይመታሽ ብሎ ናሆሜ ምኝታ ክፍሌ እኮ ሰልችቶኝ ነው አለችው። እና ታዲያ ሳሎን አተኝም አለች። ሳሎንማ ክሩቤን ላለመጋፋት ብዬ ነው። ምን ማለት ነው? ላይ አልፈልግም ስላልኩት እንዳላሳቅቀው በገዛ ቤቱ ብዬ ነው ትላለች ጽናት። ናሆሜም አረ እንደው ጽናት ምን አይነት አንቺ ነሽ አሁን እንደዚህ ሁነሽ ለእሱ ታስቢያለሽ አላት። እኔም እኮ ወዶ ሳይሆን እኔን መበደል ፈልጎ ሳይሆን ደርሶበት ነው ስትል ጽናት የምሬ ነው አለ ናሆሜ። ኪራ እጅግ በጣም አዝኗል። በጣም እንደዚህ ሁኖ አይቼው አላቅም። የአሁኑ በደሌ በዚህ ብቻ አይደለም፣ እሱ ይቅርታ ቢልም የሚመለስልኝ ልጄን የሚመልስ ነገር የለም አለችው። ግን እኔ አላቅም አለ እሱ ይቅርታ በዩ ይቅርታ መባባል ለሱ በሱ ስሙኜ እኔ ይቅርታ ልበልሽ አላት። አንተም አልከኝ እሱም አልከኝ ያን ልጄን አይመልስልኝም። እኔም የዛኔ ሳልፈልግ እዚህ ቤት ባልመለስ ኑሮ ይሄ ነገር አይፈጠርልም፣ ልጄን አላጣም ነበር ሲል አንተም ደግሞ እኔም ቢሆን እዚህ ቤት ባላመጣሽ ኑሮ ይሄ ነገር ባልተፈጠረ ሲላት ያ ነገር እኮ ተፈጥሯል። ሌላ ቤትም እኮ ቢሄድ ያ ነገር እርግዝና መግፋቱ አይቀርም። ስለዚህ ሁሉም በእኔ ምክንያት ነው፣ ይቅርታ አድርጊልኝ፣ በሱም በእኔ ስም ይቅርታ ልበልሽ እያለ ናሆሜ እየለመናት ነበረ። ግን አሁን እዚህ ብርድ ነውና እባክሽ ተነሺ ወደ ሳሎን እንሂድ፣ እኔ ትንሽ እዚህ መቀመጥ እፈልጋለሁ ስትለው በፍጹም ብሎ እሱም ጎትቶ ወደ ሳሎን ወሰዳትና ምሩስ አለ። ምሩ አንዳንድ ነገር ልትገዛ ወጥታለች ትመጣለች አለቻቸው። ከዛ መጣች እንደውም እየተባለ እንግዲህ እሱም ደግሞ ክሩቤን ተይ ቶሎ ጽናት እዚህ ይሻልሻል ገደፍ በይ ሲላት አይ ችግር የለብኝም እዚህ ሆናለሁኝ አለችው። አይ ገደፍ እንድትይ እኔ በመደብ ያደግኩኝ በቆዳ ምንጣፍ ላይ የተኛሁኝ ስለሆንኩኝ ምንም ችግር የለም ሲላት ናሆሜ እሺ ለእኔ ስትይ ነይ ቶሎ ተገደፊ ሲላት ናሆሜን ሰምታ እሺ ብላ ልትገደፍ ሂዳለች። ይቅርታ ልጠይቃት ወይ እንዴ ይቅር ትለኛል መዳሊያ ልትሸለም ነው እንዴ ደግሞ ሲል ምንድን ነው የምትሾካሸኩት አለች። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባለውን ተረት ተረች በለው ቅኔ አለ ናሆሜ። እንዴ ተረት እኮ ዘረፍሽው እያላት እንግዲህ ይህን ነገር አወሩ። ናሆሜ አንተ ባትኖርልኝ እኮ እኔ ምን ይወጣኝ ነበር፣ ደስታዬን የምትመልስልኝ እኮ ናሆሜ አንተ ነህ እያለች አለ። ኧረ ተይ አታሟጉሽኝ እያላት ነበረ። ከዛ በኋላ ሜሩዬ የሚፈላለገውን ነገር ገዛ ስታመጣች እነሱም ክሩቤና ናሆሜ ሞተው ሄዱ። ከዛ አሁን እንዴት ነው እሱ ስትላት፣ እሱን ያለውን ለመስማት ተዘጋጅተሻል አለቻት። አዎ እሱ በጣም ተጸጽቷል፣ ልጁን ይፈልገው ነበረ። ከኪራ የተረፈውን ልቤን አንቺ አትስበሪብኝ አለቻት ጽናት። እንደዛ ለማለት እኮ አይደለም፣ ይኸው አንዳንድ ጊዜ በውሳኔዎች ባንቸኩል፣ በይሉንታ ለማለፍ ስንሞክር ብዙ ነገር እናጣለን። የተጓዝንበት ነገር ሁሉ ያን ነገር መርሳት ይገባዋል ትላታለች። በቃ እንደዚህ ነው ቤቲና ኪራ መካከል የተፈጠረው ይሄ ነው። ኪራ በጣም ለእሷ ፍቅር የለውም፣ ስሜቷን ለመቆጣጠር ብሎ ነው እንጂ ምንም የለውም ስትላት፣ ምንም ይሁን ምንም ከቤቲ በላይ ለህይወት የመበላሸት ኪራ ነው ተጠያቂው አለቻት። እሺ በቃ አለቻት። እኔ ላጽናናሽ ነው እንጂ ኪራን ለመገደፍ ብዬ አይደለም፣ ምንም እንዳኮኛ አይዞሽ ብላ ታጽናናታለች። አሁን ልገዝሽ የማግዝሽ ነገር አለኝ ስትላት፣ አይ የምታግዝሽ ነገር የለም በሂጂ ሳሎን ቁጭ በይ፣ በር ተንኳኳ ትላትና በር ልክፈት ስትል ኧረ አንቺ አትከፍቺም አለችና መራዊት መሄድ መራዊት ስትል ወይዘሮ ቤቲ የእስላሞች ኒቃብ ለብሳ ራሷን ሳት የራበው መንገደኛ መስላ እባካችሁ ርቦኛ ምግብ ስጡኝ፣ ግን ወደ ቤት መግባት እችላለሁ ወይ ስትላት ኧረ እንግዲህ ይሄ ለእንግዳ የእግዚአብሔር እንግዳ አይከለከልም ግቢ ስትላት እሺ ብላ ገብታ ቁጭ አለች። ከዛ ቁጭ አለች እና ምን ሆነሽ ነው ስትላት ወይዘሮ ቤቲ ገብታ ቁጭ ካለ በኋላ ምን ሆነሽ ነው ስትላት ምንም አልሆንኩም አሞሽ ነው ስትላት አዎ ልጅሽን ያጣሽ ትመስያለሽ ነፍሰ ጡር ነሽ እንዴ ስትላት አዎ ልጅሽን አጥተሽ ነው እያለች ትጠይቃታለች። እንደማታውቀው ነው እንዴት አወቅሽ አንቺ እንዴት ጠየቅሽኝ ብላ ጽናት ስትጠይቃት አይ እንዲሁ ዝም ብዬ አውቃለሁ ትላታለች። ከዛ በኋላ መራዊትን ምግብ ስጭኝ ብላ ካለች በኋላ የስኳር በሽተኛ ነኝ፣ የስኳር በሽተኛ ታማሚ ስለሆንኩኝ ምግብ ፈልጌ ነው ባክሽ ብላ ስትላት ምግብ እያዘጋጀሁልሽ ነው እስከዛ ጣፋጭ ልስጥሽ ስትላት አይ ጣፋጭማ አልበላም አለቻት። ወይ ጉድ ደግሞ አንቺስ እያለች ጽናትም እንግዲህ እያየቻት እንዳለ ከዛ ሄደችና እባክሽ ኮቴክስ ስጭኝ እስቲ ስትላት ኮቴክስ የለኝም ልግዛልሽ ትላለች። መራዊት ደግሞ በቅን ልቧ እሺ ግዢልኝ ብላ መራዊት ደግሞ ሱቅ ልትገዛ ስትሄድ እሷ ሽንት ቤቱ የታለ መጀመሪያ ብላ ሽንት ቤቱን ከጠየቀች በኋላ ሽንት ቤቱ ላይ ሆና እንግዲህ መራዊትን የኮቴክስ የለሽም ወይ ያለቻት እዛ ሁና ነው። እሷ ደግሞ መራዊት እውነተኛ መስላት ኮቴክስ ልትገዛላት ሱቅ ስትሄድ አጀሪት መድኃኒቱን አውጥታ ኒቃሟን የለበሰችውን ጅልባቧን ገፋ እንግዲህ ዛሬ አንቺን ልጨርስሽ ነው የመጣሁት አለቀልሽ እያለች kitchen ገብታ መድኃኒቱን በእጇ እያዘዋወረ ወይዘሮ ቤቲ ይዛ ምግቡ ላይ ከተሰራው ምግብ ላይ እንግዲህ ያንን ነገር ሁላችሁንም የቤተሰቡን አባል ልጨርሳችሁ ነው የማስበው እያለች በጣም በሚገርም ሁኔታ መድኃኒቱ ላይ አቀላቅላ እንኳን ልጅሽን አንቺን ልትሸለቢ ነው እያለች እንግዲህ ከዛ በኋላ ምግቡን እንግዲህ ስታመጣ መራዊት ቀረች እያሉ ሲሉ አጋጣሚ ይህንን ምግብ እዛ ሰርታ አዘጋጅታ ስትወጣ ናሆሜና ደግሞ ክሩቤ እየተሯሯጡ ሲመጡ እንዴት ነው ለምንድን ነው ስልካቸው ሁላቸውም አልሰራልን ያለው ምን ሆነው ነው ምን ገጠማቸው እያሉ እየሮጡ ሲመጡ ልክ በር ላይ ወይዘሮ ቤቲን ልትወጣ ስትል ከነ ጅልባቧ ሲይዛት ምንድነሽ ማነሽ ማን አስገባሽ ሲሏት አይ እኔ የመንገደኛ ርቦኝ ገብቼ በልቼ ነው እየበልቼ እየወጣሁ ነው። ማን ነው ያስገባሽ ስትላት መራዊት። እንዴት አወቅሻት ስሟን መራዊትን? አይ ጠይቂያት ነው ስሟን መራዊት ስላለች ነው ሲላት ግን አንቺ ማን እንዴት ብሎ ናሆሜ መቼም ተጠራጣሪ ነው። ጅልባቡን እንደው የለበሰችውን ግፍፍ ሲያረጋት ወይዘሮ ቤቲ ሁና ቁጭ አለች እና እጅ ከፍንጅ ተያዘች። ከዛ በኋላ ምን አድርገሽ እንደወጣች ስለማናቅ እያሉ እየሮጡ ሲሄዱ መራዊት ደግሞ ምግቡን ይዛ ቀርባ ለጽናት ልታበላ በእጅሽን ጽኑዬ ታጠቢ ምግብ እያለች ስትላት ምግብ ልትበላ እጇን ልትታጠቢ ዳግም ልቀረብ ሲሉ ቶሎ ብለው እነሱ ግብታሉና ቆይ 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 እንዳትበሉት ይሄን ምግብ በላችሁት እንዴ ብለው ሲሉ አልበላ ነው በሉ ብለው ከዛ ይዘዋት እሷን ገብተው ከዛ ጽናትም ይሄን ስትሰማ በጣም አንቺ ጨካኝ ነሽ፣ አረመኔ ነሽ፣ በዚህ ልክ አንቺ ምን አደረግኩሽ ደግሞ ልጄን ገደልሽ፣ እኔን ልታጠፊ ነው ወይ? ኧረ እባክሽ ምን አይነት ጨካኝ ነሽ ብላ በጣም ጩኻ ነበር የተናገረቻት። ናሆሜን በጥፊ በእርግጫ ነው ያላት። ክሩቤም አንገቷን ስር አንቆ ነበረ ሲላት ሊገላት ሲል እባክህ ምክንያት እንዳኮነብ ተብላ እንግዲህ እጁን አላቀቀው ማለት ነው። በዚህ ምክንያት ጽናትንም ለማስወገድ ያደረገችው መንገድ ሳይሳካላት ቀርቷል። በጣም ያሳዝናል። የሰው ልጅ ግን በዚህ ልክ ክፋትን ይመኛል እንዴ ብዬ ነው ያየሁት። ቤቲ በዚህ ልክ አንድ ሰውን ካላገኘሁ ብለን የምንወስነው ውሳኔ በጣም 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 ከባድ ነው እና ጽናትዬ ፈጣሪ አርድቷታል። ልጁን እንደ ደግሞ ነገ ክሩቤ ጋር ተጋብታ ታገኘዋለች። አሰላሙ አሌይኩም ወረህመቱላህ በረካቱ።